ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። በዛሬ የኢዜአ ስፖርት ዝግጅታችን በጣሊያን ሴሪያ የሚከናወኑትን የሳምንቱን ተጠባቂ ጨዋታዎች በናፖሊና በሮማ እንደዚሁም ደግሞ በኤሲ ሚላንና በጁቬንቱስ መካከል የሚከናወነውን ጨዋታ እንቃኛለን። ወደ ስፔን እንሻገርና የአውሮፓንና የስፔንን እግር ኳስ የተቆጣጠረውን የሴቶች የባርሴሎና ቡድንንም በተመለከተ ሰፋ ያለ ዳሰሳ እናደርጋለን። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ ሙሴ፣ ሀገራዊ ስፖርታዊ መረጃዎችንና አህጉራዊ ስፖርታዊ መረጃዎችን አስቀድመን ነው በቀጥታ ወደ ጣሊያን ሴሪያ ተጠባቂ ጨዋታዎቹ የምናልፈው። የ25 የአፍሪካ ዋንጫ ማጣሪያ እንግዲህ የኢትዮጵያ ብሔራዊ ቡድን ሲሳተፍ እንደነበር እናውቃለን እና አምስተኛና ስድስተኛ ጨዋታውን አከናውኖ ወደ ሀገር ቤት ተመልሷል። በስድስተኛው ጨዋታ ግን ዲሞክራቲክ ሪፐብሊክ ኮንጎን ያሸንፈዋል ተብሎ ይጠበቅ የነበረውን ዲሞክራቲክ ሪፐብሊክ ኮንጎን በበረከት ደስታና መሐመድ ናስር ጎል 2-1 አሸንፏል እና ይህንን ውጤት ሰዎች ከተመለከቱ በኋላ ታንዛኒያን አሸንፈን ቢሆን ኖሮ መጀመሪያ 0-0 በወጡበት ጨዋታ ከእንደገና 2-0 የተሸነፈውንም ጨዋታ አንዱን አሸንፎ አንዱን አቻ ወጥቶ ቢሆን፣ ከጊኒ ጋር በደርሶ መልስ ያደረገውን ጨዋታ አንዱን አሸንፎና አቻ ወጥቶ ቢሆን ኖሮ የተሻለ ለአፍሪካ ዋንጫ የሚያልፍበት እድል ሰፊ ይሆን ነበር እና በተለያዩ ጥቃቅን ነገሮችም ጭምር ውጤት ማጣት ውስጥ እንደገባና ሁሉ ገና ከወዲሁ ከውድድሩ እንዲሰናበት እንዳደረገው ነው እንግዲህ እየገለጹ ያሉት።
አሁ እንግዲህ ያው በኢትዮጵያውያን ዘንድም ትልቅ ደስታ የፈጠረ ነበር። ያው በአምስተኛ ጨዋታው በታንዛኒያ 2-0 ተሸንፎ በሂሳባዊ ስሌት በአፍሪካ ዋንጫ አለማለፉ መረጋገጡ ይታወሳል። ያው ከመርሃ ግብር ማሟያ ባለፈ የተለየ ትርጉም የነበረው ጨዋታ ነበረ። እንግዲህ በዛ ጨዋታ በተሻለ የጨዋታ እንቅስቃሴ ከተመለከትናቸው አምስቱ ጨዋታዎች የተሻለ እንቅስቃሴ በማድረግ 2-1 አሸንፏል። በረከት ደስታ በመጀመሪያው 45 ያስቆጠረው ግብ መሪ አድርጎ ነበር። ድራማዊ በሆነ መልኩ ነበረ ጨዋታው የተጠናቀቀው። 92ኛው ደቂቃ ላይ የዲሞክራቲክ ሪፐብሊክ ኮንጎ ተከላካይ አስቆጥሮ አቻ አለቀ ሲባል ዘንድሮ በድሬዳዋ ከተማ ድንቅ እንቅስቃሴ እያደረገ የሚገኘው መሀመድ ኑር ናስር በ97ኛው ደቂቃ ያስቆጠረው ግብ እንግዲህ የኢትዮጵያ ብሔራዊ ቡድንን በማጣሪያው የመጀመሪያ ድሉን እንዲያገኝ አድርጎታል። ሁለት ለየት ያሉ ክስተቶች ነበሩ ማለት ይቻላል። የመጀመሪያው የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፊሊክስ ቺሴኬዲ የኢትዮጵያ ብሔራዊ ቡድን ተጫዋቾች ያሉበት መልበሻ ክፍል ድረስ በመግባት ማበረታቻ ሰጥቷል። አሸነፋችሁን በልጣችሁን ያሸነፋችሁት በሚል ማበረታቻ ሰጥቷል። የስፖርት ትጥቅ እንደ ዲፕሎማት ሳይሆን የለበሱት normal አለባበስ የስፖርተኛ ልብስ ለብሰው ነው መልበሻ ክፍል ገብተው የኢትዮጵያን ብሔራዊ ቡድን ያበረታቱት። ከዛ በኋላ በቅርቡ በዲሞክራቲክ ሪፐብሊክ ኮንጎ የኢትዮጵያ አምባሳደር ሆነው የተሾሙት መኩሪያ ጌታቸውም በኤምባሲያቸው ቅጥር ግቢ የራት ግብዣ አድርገውላቸዋል። ኢትዮጵያን አኩርታቸዋል። እንግዲህ በቀጣይም በሚኖሩ የስፖርታዊ ውድድሮች ላይ ኢትዮጵያ እንደምታኮሩ እምነት አለኝ ሲሉ እንግዲህ ደስታቸውን ገልጸዋል። ከዛ ሽኝት ተደርጎላቸው ነው ከትላንት በስቲያ ኢትዮጵያ የተመለሱት። ከዚሁ ምድብ እንግዲህ ሌላኛው የምስራቅ አፍሪካ ተወካይ ታንዛኒያ በመጨረሻ የምድብ ጨዋታ ጊኒን በቤንጃሚን ምካፓ ስቴዲየም በተደረገው ጨዋታ 1-0 በማሸነፍ በ10 ነጥብ ዲሞክራቲክ ሪፐብሊክ ኮንጎን ተከትላ ሁለተኛ ደረጃን ይዛ አጠናቃለች። ምስራቅ አፍሪካ ጥሩ ተወካይ ያገኘ ይመስላል ዘንድሮ። ሱዳን ለአፍሪካ ዋንጫ አልፋለች። ዩጋንዳም እንግዲህ ለአፍሪካ ዋንጫ
በቀድሞ ጋና ተጫዋች እየሰለጠነች ነው ሱዳን እንግዲህ ለአፍሪካ ዋንጫ ያለፈችው። በአንጻሩ እንደ ጋና ያለው ደግሞ በአፍሪካ እግር ኳስ ላይ ልምድ ያለው ቡድን ወድቋል። የኢትዮጵያ ብሔራዊ ቡድንን ዲሞክራቲክ ኮንጎ 2-1 ያሸነፈበትን ነገር ስመለከት በእኔ በኩል አንድ ነገር ነው የማነሳው። በ22 የኳታር አስተናጋጅነት በተከናወነው የዓለም ዋንጫ ካሜሩን ብራዚልን 1-0 ስታሸንፍ ካሜሩን already ከውድድር ወጥታለች። ግን ካሜሩናውያን የነበራቸውን ደስታ ነው ያስታወሰኝና
ቪንሰንት አቡባከር ግቡን አስቆጥሮ ያው በቢጫ ካርድ ሁለተኛ ቢጫ ካርድ ሄዶ በቀይ ካርድ ወጥቷል። ግን ያው ያኔ ቀይ ካርዱ ብዙም ትርጉም የሚሰጥ አልነበረም። ያው ብራዚልን የእግር ኳሷን ኃያላን ሀገር አሸንፈ የምታገኘው ደስታ
እንደዚህ አይነት ነገሮች ደግሞ በታሪክ መዝገብ ውስጥም የሚቀመጡ ነገር ስለሆነ እንግዲህ ካሜሩናውያን የተደሰቱትን ደስታ ኢትዮጵያውያን ተደስተውታል ማለት ነው። ወደ ኢትዮጵያ ሴቶች ፕሪሚየር ሊግ አራተኛ ሳምንት የጨዋታ መርሃ ግብር ውጤቶችን ልለፍ። ሐዋሳ ከተማ ቦሌ ክፍለ ከተማን 2-0 አሸንፏል። ሰላማዊት ጎሳዬ ነበረች ሁለቱንም ጎሎች ያስቆጠረችው።
አርባ ምንጭ ከተማ በአዳማ ከተማ 1-0 ሲሸነፍ አያንቱ ቶሎሳ ጎሉን አስቆጥራለች። ቤተልሔም መንተሎ እንደዚሁም ሁለት ጎሎችን በማስቆጠር መቻል 2-0 አዲስ አበባ ከተማን እንዲያሸንፍ አግዛለች ማለት ነው። ልደታ ክፍለ ከተማ ቂርቆስ ክፍለ ከተማን በሳሮን ሰመረ እና ይታገስ ተገኘ ወርቅ ጎሎች 2-0 ማሸነፍ ችሏል። ሀምበሪቾና ኢትዮ ኤሌክትሪክ ያደረጉት ጨዋታ ኢትዮ ኤሌክትሪክ በማሌት ምትኩ ጎል ሀምበሪቾን 1-0 አሸንፏል። ባህር ዳር ከተማ ከሲዳማ ቡና ጋር ባደረገው ጨዋታ ሲዳማ ቡና ባህር ዳር ከተማን 2-1 ሲያሸንፍ የሲዳማ ቡናን ጎል ምትኬ ብርሃኑና የባህር ዳር ከተማ ቤዛዊት መንግስቱ በራሷ ላይ ያስቆጠረች ሲሆን እንግዲህ የባህር ዳር ከተማን ወይም ካለመሸነፍ ያላደነችውን ጎል ደግሞ ያስቆጠረችው መንደሪን ታደሰ ነች። ድሬዳዋ ከተማና ኢትዮጵያ ንግድ ባንክ የሚያደርጉት ጨዋታ ለሌላ ጊዜ ተላልፏል። የኢትዮጵያ ንግድ ባንክ እንደምታውቀው በካፍ የሴቶች ሻምፒዮንስ ሊግ ሲሳተፍ ቆይቶ ስለነበረ በዚህ ጨዋታ ምክንያት ነው እንግዲህ መርሃ ግብሩ ወደ ሌላ ጊዜ የተሸጋገረው። በዚሁ ወደ አፍሪካ ሴቶች ሻምፒዮንስ ሊግ የጨዋታ የግማሽ ፍጻሜ ጨዋታ ውጤቶች እንለፍ።
ያው እንግዲህ የካፍ የሴቶች ሻምፒዮንስ ሊግ ውድድር በሞሮኮ አስተናጋጅነት እየተካሄደ ይገኛል። ነገ ፍጻሜውን የሚያገኝ ይሆናል። በዚህ ውድድር ላይ ስምንት ክለቦች በሁለት ምድብ ተካፍለው ጨዋታቸውን ሲያደርጉ ቆይተው እንግዲህ የግማሽ ፍጻሜ ጨዋታዎች ከተደረጉ በኋላ ማክሰኞ የውድድር ወደ ፍጻሜ ምዕራፍ ተሻግሯል ማለት ነው። ማክሰኞ በነበሩ ጨዋታዎች ኢዶ ኩዊንስ ከቲፒ ማዜምቤ ባደረጉት ጨዋታ የዲሞክራቲክ ሪፐብሊክ ኮንጎ ቲፒ ማዜምቤ 3-1 በሆነ ውጤት አሸንፏል። በዚህ ጨዋታ እንግዲህ ቅድሚያ መሪነቱን ይዞ የነበረው ኢዶ ኩዊንስ ነበረ። ኢሜም ኢሴን አስደናቂ ግብ ነው አስቆጥራ መምራት ችሎ የነበረው። ይህች ተጫዋች እንግዲህ በዘንድሮ የካፍ ሻምፒዮንስ ሊግ የመጨረሻ ዙር ውድድር ያስቆጠረቻቸውን የግብ ብዛት ወደ 3 ከፍ ማድረግ ችላለች። በጣም በውድድሩ የታየች ኮከብ ተጫዋች፣ ነጥራ ያወጣች ኮከብ ተጫዋች ሲሉ ነው እንግዲህ የአፍሪካ እግር ኳስ ተንታኞች እያሞካሿት የሚገኘው። እንግዲህ ቲፒ ማዜምቤ በዚህ ጨዋታ ይሸነፋል ሲባል በባከነ ሰዓት ያስቆጠረው ግብ ነው እንግዲህ ወደ ጭማሪ ሰዓት አምርቶ ባለቀ ሰዓት ግብ አስቆጥሮ 30 ደቂቃ ከተጨመረ በኋላ ቀሪዎቹ ሁለት ግቦች በማስቆጠር ቲፒ ማዜምቤ በታሪኩ ለመጀመሪያ ጊዜ በካፍ ሴቶች ሻምፒዮንስ ሊግ ፍጻሜ ማለፉን አረጋግጧል ማለት ነው። በዚህ ዕለት በነበረው ሌላኛው ጨዋታ የሞሮኮ አስፋር ራባት የግብፁን ማሳርን 2-1 አሸንፏል። በዚህ ጨዋታ እንዲሁ አስፋር ራባት ነበረ መምራት ችሎ የነበረው።
ማሳር እንደምታውቀው በአፍሪካ እግር ኳስ ሴቶች እግር ኳስ ልምድ ያለውን ማሜሎዲ ሳንዳውስን ጭምር ያሸነፈ ነው እንደምታውቀው በመጀመሪያ የምድብ ጨዋታው።
አዎ፣ ከዛ በተጨማሪም የኢትዮጵያ ንግድ ባንክንም 2-1 በሆነ ውጤት ማሸነፉ ይታወሳል። በ7 ነጥብ በኤዶ ኩዊንስ በግብ ክፍያ ተበልጦ ነው ከምድቡ ሁለተኛው ነው ለግማሽ ፍጻሜ መብቃት የቻለው። ፋር ራባት እየመራ ነበረ እስከ መጨረሻዎቹ ደቂቃዎች። 95ኛው ደቂቃ ላይ ግብ ከተቆጠረበት በኋላ 97ኛው ደቂቃ ላይ ጨዋታ ወደ ጭማሪ ሰዓት አመራ ሲባል ነው አስፋር ራባት ግብ አስቆጥሮ እንግዲህ አስፋር ራባት ወደ ፍጻሜ ማለፍ የቻለው። አስፋር ራባት እንደምታውቀው ይስሐቅ ከ2 ዓመት በፊት በ2022 በተካሄደው የካፍ ሻምፒዮንስ ሊግ የውድድሩ አሸናፊ ነበረ። ከ2 ዓመት ቆይታ በኋላ እንግዲህ ሁለተኛ ጊዜ
ሞሮኮንም እንደምታስተናግደው ይታወቃል። የካፍ ሴቶች ሻምፒዮንስ ሊግን እና አንድ ተወካይ ክለብ ራሱ ስላላት ፍጻሜ የሚገባ ትልቅ ነገር ነው።
ሙሉ በምድቡም ሶስት ያደረጋቸውን ሶስቱንም ጨዋታዎች ያሸነፈው ብቸኛ ቡድን ነበር አስፋር ራባት። ለሁለተኛ ጊዜ ፍጻሜ ደርሷል። እንግዲህ ቲፒ ማዜምቤ ለመጀመሪያ ጊዜ ነው ዋንጫ ያነሳል ወይስ አስፋር ራባት ለሁለተኛ ጊዜ ያነሳል የሚለው እንግዲህ ቅዳሜ ይለያል። የጨዋታ እንግዲህ ነገ
ደግሞ በደጋፊው ፊት ነው የሚጫወተው።
የደጋፊው advantage ም አለ፣ የደጋፊ advantage ም አለ እና ራባት ከቲፒ ማዜምቤ በስታድ ኤል አብዲ ከምሽቱ 2 ሰዓት ቅዳሜ ጨዋታቸውን ያደርጋሉ። የደረጃ ጨዋታው እንግዲህ የግማሽ ፍጻሜ ተሸናፊዎቹ የናይጄሪያው ኢዶ ኩዊንስ እና የግብፁ ማሳር ክለብ አርብ በተመሳሳይ በስታድ ኤል አብዲ ከምሽቱ 2 ሰዓት ላይ ጨዋታቸውን ያደርጋሉ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ለዚህ ውድድር ያዘጋጀው ሽልማት በጣም ከፍ አድርጎታል።
400,000 ዶላር የሆነውን ወደ 600,000 ዶላር
ከፍ አድርጎታልና የውድድሩን የሚያሸንፈው ቡድን 600,000 ዶላር ያገኛል። ሁለተኛ የወጣው 400,000፣ ሶስተኛ የወጣው ቡድን ደግሞ 350,000 ዶላር ያገኛል። ለተሳትፎ ብቻ 150,000 ዶላር ታገኛል እና ኢትዮጵያ ንግድ ባንክ በመሳተፉ ብቻ 150,000 ዶላር ያገኛል። እንደዚህ አይነት ውድድር ላይ መሳተፍ እንደዚህ በፋይናንስ አቅምህንም እንድታዳብር ያደርጋል።
ባለፈውም አንስተነው ነበረ በሬዲዮ ፖድካስት ፕሮግራማችን እንደሚታወሰውና የኢትዮጵያ ንግድ ባንክ በተደጋጋሚ ምስራቅ አፍሪካን እየወከለ የሚሳተፍ ከሆነ አንደኛ ልምድ እያጠናከረ ይሄዳል። ሁለተኛም ደግሞ በገንዘብ ተጠቃሚ ሲሆን የተሻለ ቡድን ለመገንባት በኢትዮጵያን ተጫዋቾች የተሞላ ቡድን ነው። ጥሩ ነው። ይሄ ለብሔራዊ ቡድን ያግዛል። ግን ከአፍሪካም ተጫዋቾች እያመጣ ደግሞ የአፍሪካን ልምድ፣ እግር ኳስ ጉልበት የሚቆጣጠሩ ተጫዋቾችንም ለማስፈረም፣ እንደ ሌሎቹ የኮከብ ተጫዋቾችንም ከሌላ ቦታ እያመጡ ለመጫወት እንደዚህ አይነት የገንዘብ አቅም ሲገኝ ለቡድኑ የተለያዩ ስፖርታዊ ልማቶችም የሚጠቅም ነው የሚሆነው።
አዎ፣ ካፍ እንግዲህ አጠቃላይ 2,350,000 ዶላር ነው አጠቃላይ ለሽልማት ያዘጋጀ። ይህ ውድድር እንደ አውሮፓውያን አቆጣጠር 2001 ሲጀመር ከነበረው የገንዘብ መጠን ጋር ሲነጻጸር የ52% ብልጫ አለው። የካፍ ፕሬዚዳንት ደቡብ አፍሪካዊ ባለሀብት ፓትሪስ ሞትሴፔ እንግዲህ የአፍሪካ ሴቶች እግር ኳስ ላይ ትኩረት አድርገው እየሰሩ ይገኛሉ። በተለይ ለእግር ኳስ ልማቱ የሚያግዙ ፕሮጀክቶች በመቅረጽ ለነዛ ፕሮጀክቶች ፈንድ እንዲያገኙ፣ የተለያዩ ስፖርታዊ ውድድሮች፣ የሴት እግር ኳስ ውድድሮች በርከት እንዲሉ ድጋፍ እያደረጉ ይገኛሉ። እንግዲህ ሽልማቱም በዛው ልክ ጨምሯል። ኢትዮጵያ ንግድ ባንክ በምድቡ ያደረጋቸውን ሶስቱንም ጨዋታዎች ሽንፈት አስተናግዶ ያው ከውድድሩ ውጭ መሆኑ የሚታወስ፣ አንድ ግብ ብቻ ነው ውድድሩ ያስቆጠረው። እሱንም በግብጽ ማሳር ቡድኑ 2-1 ሲሸነፍ ሴናፍ ዋቁማ በ93ኛው ደቂቃ ያስቆጠረችው ግብ ነበር እንግዲህ ብቸኛውን ግብ ሆኖ የተመዘገበው። ሴናፍ እንግዲህ ነሐሴ ላይ በአዲስ አበባ ስቴዲየም በተደረገው የካፍ ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ የኬንያውን ኬንያ ቡሌትስ ሲያሸንፍ ንግድ ባንክ ብቸኛውን ግብ በማስቆጠር እዚህ ውድድር ላይ እንዲሳተፍ ትልቅ አስተዋጽኦ ያደረገች ተጫዋች ናት።
አምናም በሊጉ 28 ጎሎችን በማስቆጠር ኮከብ ግብ አግቢ ነበረች። እንግዲህ ከዜናዎቻችን ወደ ዕለቱ መወያያ ርዕሳችን ስንገባ የጣሊያን ሴሪያ ነው የምናገኘው። መቼም ሙሴ የጣሊያን ሴሪያ ትዝታ ሁላችንም ጋር አለ ብዬ ነው የማስበው። በ90ዎቹ የዓለምን እግር ኳስ የተቆጣጠረው የጣሊያን ሴሪያ ነው። የሚላን ደርቢ፣ እንደገና የነ ጁቬንቱስ፣ የሮማ፣ ፊዮረንቲና በጣም ትልቅ፣ እነ ፓርማ ሁሉ ትልቅ team እንደነበራቸው የሚታወስ ነውና እንግዲህ በዚህኛው በ13ኛው ሳምንት ናፖሊን ከሮማ እንደዚሁም ደግሞ ኤሲ ሚላንን ከጁቬንቱስ አገናኝቷልና ወደ እነዚህ ጨዋታዎች ከመምጣታችን በፊት የጨዋታ መርሃ ግብሮችን ተመልካቾቻችን ስለሚጠብቁ እነሱን ቅድሚያ በመንገር ልጀምር። ቅዳሜ እንግዲህ የሚደረጉ ጨዋታዎችን ስንመለከት 11 ሰዓት ላይ ቬሮና ከኢንተር ሚላን ጋር ጨዋታውን ያደርጋል። እንደዚሁም ደግሞ የሳምንቱ አንዱ ታላቅ ጨዋታ የሆነው በሚላንና በጁቬንቱስ መካከል የሚደረገው በሳንሲሮ ጁሴፔ ሜዛ ስታዲየም የሚደረገው የሁለቱ የጣሊያን ታላላቅ ክለቦች ጨዋታ አለ። 2 ሰዓት ላይ ነው የሚከናወነው ቅዳሜ። እንደዚሁም ደግሞ የአንድ ወቅት ትልቅ የጣሊያን ተሰጥኦ ያላቸው ተጫዋቾችን ሲያወጣ የነበረው ፓርማ እንደዚሁ ከዘንድሮ ዓመት በጃን ጋስፔሪኒ የሚሰለጥነው አትላንታ ጋር ቅዳሜ 4 ሰዓት ከ45 ጨዋታውን የሚያደርግ ይሆናል ማለት ነው። እንደዚሁ እሁድ ዕለት የጣሊያን ሴሪያው ሲቀጥል ምሽት 2 ሰዓት ተኩል ላይ ጄኖዋ እና ካግሊያሪ ጨዋታቸውን ያደርጋሉ። ከዛ ደግሞ ቀደም ብሎ አዲስ አዳጊው ኮሞ ከፊዮረንቲና ጋር እሁድ ቀን ከቀኑ 11 ሰዓት ላይ ጨዋታውን ያከናውናል። እንደዚሁ በተመሳሳይ ቶሪኖ እና ሞንዛም 11 ሰዓት ላይ ጨዋታቸውን ያከናውናሉ። እሁድ ዕለት ናፖሊና ሮማ እንግዲህ እሁድ ምሽት 2 ሰዓት ጨዋታቸውን ያደርጋሉ ማለት ነው። ስለዚህ ቅዳሜም እሁድም ነው 2 ቀን ትልቅ ጨዋታዎችን ተመልካቾቹ ይከታተላሉ ማለት ነው። ቅዳሜ የሚላንና የጁቬንቱስን፣ እሁድ ደግሞ የናፖሊንና የሮማን ጨዋታ ያያሉ ማለት ነው። ሌላኛው 4:45 የሚደረገው እሁድ ምሽት 4 ሰዓት ከ45 ላዚዮና ቦሎኛ ጨዋታቸውን ያከናውናሉ። ሰኞ ሁለት ጨዋታዎች ይደረጋሉ። የሳምንቱ የ13ኛው ሳምንት የሴሪያው የመጨረሻ መርሃ ግብሮች ናቸው። ኢምፖሊ ዩዲኒዜን ሰኞ ምሽት 2 ሰዓት ተኩል ሲገጥም፣ እንደዚሁ ቬኔዚያና ሊቼ ደግሞ ምሽት 4 ሰዓት ከ45 ጨዋታቸውን ያደርጉና 13ኛው ሳምንት የጣሊያን ሴሪያ ፍጻሜውን ያገኛል ማለት ነው። ሙሴ፣ እንግዲህ ከናፖሊና ከሮማ ጨዋታ ነው የምንጀምረውና ሮማ እንደምታውቀው በውጤት ቀውስ ውስጥ ነው ያለው። ይህንንም ነገር ከዚህ ያላቅቁኛል ብሎ ያሰባቸውን የቀድሞ የሮማውን አሰልጣኝ ሉቺያኖ ማን ነው ክላውዲዮ ራኔሪን አምጥቷልና የሮማን የዘንድሮ የጣሊያን ሴሪያ እንቅስቃሴ እንዴት ነው የምትመለከተው?
ያው ወደ እሱ ከመምጣታችን በፊት በዚህ ሳምንት በጣሊያን ሴሪያ አንድ ዋነኛ ርዕሰ ጉዳይ የነበረው የጄኖዋ ፓትሪክ ቪዬራን የክለብ ዋና አሰልጣኝ አድርጎ መሾሙ ነው። ይስሐቅ፣ እንደምታውቀው ፓትሪክ ቪዬራ ባለፈው የውድድር ዓመት በክሪስታል ፓላስ በአሰልጣኝነት ሲያገለግል ቆይቶ ከተሰናበተ በኋላ ያለ ክለብ ነበር ቁጭ ብሎ የነበረው። እንግዲህ በሳምንቱ በወጡ መረጃዎች መሰረት የጣሊያን የጄኖዋው ክለብ አሰልጣኝ መሆን ችሏል። ይሄ እንግዲህ ክለብ በክረምቱ የተጫዋቾች የዝውውር መስኮት ማሪዮ ባሎቴሊንም አስፈርሟልና ሁለቱ ተጫዋቾች፣ የቀድሞ ተጫዋቾች እንግዲህ
ሁለቱም በሴሪያው ተጫውተዋል። ፓትሪክ ቪዬራ ከአርሰናል ጋር የነበረውን ቆይታ አጠናቆ ወደ ጁቬንቱስ ሄዶ ነበር። እንደውም በአንጻሩ ሴስክ ፋብሪጋስ ለክለቡ በፈረመበት ዓመት ማለት ነው ለአርሰናል እና የጣሊያን ሴሪያን ያውቀዋል በተጫዋችነቱ ፓትሪክ ቪዬራ።
ጄኖዋ በዘንድሮ ውድድር ዓመት ጥሩ ግስጋሴ እያደረገ አይገኝም። ያው አዲስ ፓትሪክ ቪዬራ ውጤት ያመጣልኛል ብሎ እንግዲህ በአሰልጣኝነት ቀጥሮታል። ሮማ ያው እንግዲህ በጣም በጣሊያን እግር ኳስ ውስጥ የምናውቀው ዝነኛ ክለብ ነው። ከጣሊያን ሴሪያም ወርዶ የሚያውቅ ቡድን ነው። 98 97 ዓመት በዋናው የጣሊያን ዋና ዲቪዚዮን እየተወዳደረ ቡድን ነው እና በጣም ጠንካራ የሚባል ቡድን ነው። በቅርብ ዓመታት ግን ውጤት ርቆታል። እንግዲህ እነ ዳንኤል ዴሮሲ፣ ፍራንቺስኮ ቶቲ፣ ገብርኤል ባቲስቱታ የነበሩበት በካፔሎ ዘመን ድንቅ ግስጋሴ ያደረገ ቡድን ነው እና ይሄ ቡድን ባለፉት 2-3 ዓመታት ጥሩ እንቅስቃሴ በማድረግ ላይ አይገኝም። ዳንኤል ዴሮሲን ካመጣ በኋላ ባለፈው በኢዜአ ስፖርት ፕሮግራም የሆነ ፕሮግራም ሰርተን ነበረ። ቦሎኛ ቲያጎ ሞታ እያለ ሮማና ቦሎኛ ጥሩ ግስጋሴ እያደረጉ ነበር።
ተፎካካሪ ነበሩ። እንደውም በአውሮፓ ሻምፒየንስ ሊግም ለመሳተፍ።
ለዛ አስተዋጽኦ ያደረገለት አንዱ አሰልጣኝ ዳንኤል ዴሮሲ ነበረ። ከዛ በፊት እንግዲህ የነበሩትን አሰልጣኝ ሉቺያኖ ስፓሌቲንም አሰናብቶ ነው እንግዲህ ወደዚህ ዳንኤል ዴሮሲ የመጣው። በዳንኤል ዴሮሲ
በነገራችን ላይ ሞሪኖ ከወጡ በኋላ ዳንኤል ዴሮሲ መጣ። ስፓሌቲ እንዲሁም ከሞሪኖ በፊት ይቀድማል እና በኋላ እንደውም በ2021 ሄዶ ከኢንተር ጋር ሻምፒዮን መሆኑ ይታወሳል። ኢንተርን ሻምፒዮን አድርጎታል እንደምታውቀውና ሞሪኖ ከወጡ በኋላ ዳንኤል ዴሮሲ መጣ። ከዛ ኢቫን ቶሪች ተካው ማለት ነው፣ ክሮኤሽያዊ አሰልጣኝ፣ እና በአጭር ጊዜ ውስጥ ሶስት አሰልጣኞችን የቀየረው። ይህን ስትመለከት ደግሞ በተለይ እኔ sporting director ኡ ፍሎረንት ጊዞልቪ እንዲሁ እኚሁ ፈረንሳዊ እንዴት ራሱ ዳንኤል ትዕግስት አልባ እንደሆኑ በጣም ነው የሚገርመው። በዛም ላይ የእሳቸውን ብቻም ሳይሆን የክለቡ ባለቤቶችም እንደዚሁ እነ ፍሬድሪክ ዲኖት ራሳቸው ዳንኤል ዴሮሲ በሮማ ውስጥ ይታወቃል። በተጫዋችነትም በሮምም ተወልዶ ያደገ ተጫዋች ነው እና የሮማ identity ም ያለው ነው ዳንኤል ዴሮሲ። ጊዜ ቢሰጠው ጥሩ ነገር ሊሰራ የሚችልባቸው ፍንጮችን አሳይቷል እና የመጣበትና ያደረጋቸው ጨዋታዎችን ስትመለከት እንደዚህ በአጭር ጊዜ ልታሰናብተው የምችለው አይደለም እና ቡድን ደግሞ የሚገነባው ቀስ በቀስ ነው እንደምታውቀው እና ሮማም ደግሞ የዛን ያህል ደግሞ ደካማ ስብስብ አለው የምትለው አይደለም እና ዳንኤል ዴሮሲ ቆይቶ በክረምቱ ዝውውር የበለጠ ተጠናክሮ ደግሞ ቢሆን ኖሮ የቀጠለው ምናልባት በዘንድሮ ዓመት የተሻለ ነገር ይሆን ነበር ብዬ አስባለሁ። እና በነገራችን ላይ በ2004 በ2005 ነበር፣ ከ20 ዓመት በፊትም እንደዚህ አይነት ችግር አጋጥሞት ነበር። እንደውም ቅድም እንደገለጽከው በ97 98 ዓመት በዋናው የጣሊያን ሴሪያ ተጫውቷል ብለሃል ሮማና በ2004 2005 ሊወርድ ጫፍ ደርሶ ነበር። እንግዲህ አስብ፣ በ2001 በፈረንጆቹ ሚሊኒየም መግቢያ ነበር ጣሊያናዊ አሰልጣኝ ፋቢዮ ካፔሎ ይዘውት እነ ቪሴንቶ ሞንቴላ፣ አሁን የቱርክ ብሔራዊ ቡድን የሚያሰለጥነው ቅድም ጠቅሰዋል፣ ፍራንቸስኮ ቶቲ እንደዚሁም ደግሞ ጋብርኤል ባቲስቱታ በፊዮረንቲና ያላገኘውን ዋንጫ ከሮማ ጋር እንዳነሳው ታውቃለህና ከዛ ጊዜ በኋላ እንግዲህ ማንን አመጣ? ሲዛር ፕራንዴሊን አመጣ። ሌሎችም እንደዚህ ሁለት ሶስት አሰልጣኞችን ቀይሮ በጣም ውጤት ርቆት ለጥቂት ነው ከመውረድ የተረፈውና ያ ነገር ነው ተመልሶ የመጣውና ይሄ አልፎ አልፎ በሮማ ውስጥ ውልብ የሚል ነገር አለ ማለት ነው። ኃላፊዎቹ፣ አመራሮቹ እንደዚህ ትዕግስት የሚያጡበት ነገር እንዳለ ነው የተረዳሁትና ሮማ ለእኔ ስብስቡ ወይም ደግሞ የአሰልጣኞቹ ችግር ሳይሆን ከክለቡ አስተዳደር ጋር የተያያዘ ነው የሚመስለኝ እኔ።
ያው ክለቡ በጣሊያንና በአውሮፓ ውስጥ የነበረውን ሞገስና grace ያጣ ቡድን ነው ማለት ይችላል። በተለይ ከ2015 አጋማሽ በኋላ ያለውን ውጤት ስንመለከት ማለት ነው። ዘንድሮም ጥሩ አጀማመር አላሳየም። ሮማ ክላውዲዮ ራኒሪን አምጥቷል። የ73 ዓመቱ እንግዲህ አንጋፋ አሰልጣኝ እሳቸውን ሲሾም እንግዲህ ራኒሪ አሁን በአውሮፓ በጣም አንጋፋው የሚባሉ አሰልጣኝ ሆኗል ማለት ነው። 73 ዓመታቸው ነው እና ታስታውስ እንደሆነ በጣሊያን በርካታ ክለቦችን በማሰልጠን የሚታወቁ አሰልጣኝ ናቸው። ሌስተር ሲቲንም ታሪካዊን ዋንጫ በእንግሊዝ ፕሪሚየር ሊግ እንዲያነሳ ትልቅ አስተዋጽኦ ያደረጉ አሰልጣኝ ናቸው። የሚከተሉት የጨዋታ ፍልስፍና በጣም ጠንካራ የተከላካይ ክፍል መስመር ነው። ታስታውስ እንደሆነ ሌስተር ላይ ሌስተር አገባብህ ማለት በቃ ግብ አይቆጠርበትም ነበርና እንደዚህ አይነት ጠንካራ ቡድን መስራት የሚችሉ ቡድኖች ናቸው።
በተከላካይ ጠንካራ የተከላካይ ክፍል በመስራት የሚታሙ አይደሉም።
አዎና ክላውዲዮ ራኒሪ እንግዲህ አንዱ የዘንድሮ የሮማ ችግር ብዙ ጎሎች ይቆጠሩበታል። የተከላካይ ክፍሉም ጥሩ እንቅስቃሴ እያደረገ አይገኝም። የአጥቂ መስመሩ ላይም የሚገኙ የግብ ዕድሎችን ያለመጠቀም ክፍተት አለ። እንግዲህ ራኒሪ በጨዋታ ፍልስፍናቸው እንግዲህ በመልሶ ማጥቃት ጨዋታ ይጫወታሉ። Organized የሆነ የተደራጀ ቡድን ሰርተው ግብ ካስቆጠሩ በኋላ የማይገባበት ቡድን፣ በጣም ሰብሮ ለመግባት የሚቸግር አይነት ቡድን ነው የሚገነቡት እና እንግዲህ ሮማ እነዚህ ያሉበትን የተወሰኑ gap ኦች ለመሙላትም ይመስለኛል ክላውዲዮ ራኒሪን ያመጣቸው። ራኒሪ እንደውም ረጅም ጊዜ ያለ አሰልጣኝ ቆይታ
በነገራችን ላይ ክላውዲዮ ራኒሪ እሳቸውም የሮም ተወላጅ ናቸው በነገራችን ላይ እና እሳቸውም እንደ ዳንኤል ዴሮሲ ትልቅ ቦታ የሚሰጣቸው ናቸው። ምናልባትም እንግዲህ በአንድ ወቅት ተናግረው ነበረ፣ ከክለብ እግር ኳስ አቁመው ነበር። አሁን ሮማን ለማዳን ይመስላል የተመለሱትና እንግዲህ የመጀመሪያ ጨዋታቸውንም ከሊጉ መሪ ናፖሊ ጋር ነው የሚያደርጉት ማለት ነው። በዚሁ ወደ ናፖሊ ልለፍና የአንቶኒዮ ኮንቴውን ናፖሊ የመጀመሪያ የዚህ ዓመት የሴሪያ ጨዋታውን አሁን 14ተኛ ደረጃ በተቀመጠው በቬሮና 3-0 በሆነ ውጤት በማሸነፍ ነበር የጀመረው። ብዙ ጊዜ ሙሴ መጀመሪያ ሴሪያ ላይ ያደረጋቸውን ጨዋታዎች አንድ ክለብ መመልከት ቀጣይ አካሄዱን ለመተንተንና ለመናገር ስለሚመች ነው እያንዳንዱን ነገር የምዘረዝረውና ተመልካቾችን ይህንን እንደሚረዱት ተስፋ አደርጋለሁ። በሁለተኛው ሳምንት የሴሪያው ጨዋታ ቦሎኛን 3-0 በማሸነፍ የዓመቱን የሴሪያውን ድል አንድ ብሎ ጀመረ። ከዛ ፓርማን 2-1፣ ካግሊያሪን 4-0 አሸነፈ። ከጁቬንትስ ጋር 0-0 ወጣ። ወራጅ ቀጠና ላይ ከሚገኘው ሞንዛን ደግሞ 2-0 አሸነፈ። አዲስ አዳጊውን ክለብ ኮሞን 2-1 አሸነፈ። ኢምፖሊና ሊቼን በተመሳሳይ 1-0 አሸነፈ። ኤሲ ሚላንን እንደዚሁ 2-0 አሸንፏል። ኤሲ ሚላን ካሸነፈ በኋላ ግን በ11ኛው ሳምንት በጃን ፔሮ ጋስፔሪኒ ስር ጥሩ ጊዜ እያሳለፈ በሚገኘው እንግዲህ አትላንታ 3-0 ተሸነፈ። በ12ኛው ሳምንት እንደዚሁ ከአምናው የሴሪያ አሸናፊ ኢንተር ሚላን ጋር ጁሴፔ ሜዛ ስታዲየም በመሄድ በአንድ አቻ ውጤት ጨዋታውን ፈጸመና አሁን 13ኛው የሴሪያ ጨዋታ ላይ ደርሷል ማለት ነው። በ13ኛው ሳምንት እሁድ ከምሽቱ 2 ሰዓት ላይ በሜዳው ስታዲዮ ሳን ፓውሎ፣ አሁን ላይ ዲያጎ ማራዶና ስታዲየም በሚል ስሙን መቀየሩ ይታወሳል እና በዛ ሜዳ ውጤት የራቀውን እንግዲህ የክላውዲዮ ራኒሪውን ሮማን ነው የሚገጥመው። ናፖሊ እንግዲህ በ2023 በሉቻኖ ስፓሌቲ በ90 ነጥብ ተከታዩ ላዚዮን በ16፣ ኢንተርን በ18 ነጥብ ርቆ የሴሪያው ሻምፒዮን መሆኑ ይታወሳል። ይሄ እንግዲህ ከ1985 86 እና 1986 87 በተከታታይ የውድድር ዘመን በኢጣሊያዊ ታሪካዊ የናፖሊ አሰልጣኝ ኦታቪዮ ቢያንቺ እና በቡድኑ ቁልፍ ተጫዋች ዲያጎ ማራዶና አማካኝነት ነበር እንግዲህ ያንን ኔፕልስ ከተማ ነዋሪዎች የማይዘነጉትን ድል አንስቶ የነበረው እና ከ33 ዓመት በኋላ ነው እንግዲህ ያን ውጤት ሉቺያኖ ስፓሌቲ ያመጣው። ሉቺያኖ ስፓሌቲ በሮማ ብዙ ጊዜ ሁለት ሮማን ይዞ በአውሮፓ ሻምፒዮንስ በተደጋጋሚ አሳትፏል። ከእንደዚሁም ደግሞ ሁለተኛ runners up የሆነ ነበረ። ነገር ግን ናፖሊ ሄዶ ተሳክቶለት እንግዲህ እሱም በሴሪያው ታሪክ ከዚህ በፊትም ዩዲኒዜን ሁለት ጊዜ ማሰልጠኑን እናውቃለን። ሉቺያኖ ስፓሌቲ ስኬታማ ካደረገው በኋላ ግን አምና ቦታውን ለኢንተር ሚላን ነበር ያስረከበውና ስፓሌቲ የጣሊያን ብሔራዊ ቡድን አሰልጣኝ ሆኖ ከሄደ በኋላ በምትኩ በሮማ ከ2013 እስከ 2016 ጥሩ ስኬት ያስመዘገበውን ፈረንሳዊ ሩዲ ጋርሺያን ነበር ያመጣውና ብዙ አልቆየም። ወደ ከ2009 እስከ 2013 ደግሞ ያሰለጠነው የቀድሞ አሰልጣኙ ዋልተር ማዛሪን አመጣ፣ መልሶ ቀጠረ። መጨረሻ ላይ ኮንቴ ከመምጣቱ በፊት አሁን ላይ የስሎቫኪያ ብሔራዊ ቡድን እያሰለጠነ የሚገኘውን የ56 ዓመቱን ጣሊያናዊ አንጋፋ አሰልጣኝ ፍራንሲስኮ ካልዞናን ቀየረ ማለት ነው። ስለዚህ ይሄ አሰልጣኝ የመቀየር ጉዳይ ናፖሊን ቤት አለ ማለት ነው። ነገር ግን የሮማን ቅድም እንዳለው ከአስተዳደራዊ ችግር ጋር ነው አሰልጣኝ የሚቀይረው ብለናል። ናፖሊ ግን ውጤትን ከመፈለግ አንጻር ነው። በዚህም ደግሞ ስኬታማ ነው።
ሉቺያኖ ስፓሌቲ ቅድም እንደነገርኩ በሮማና በዩዲኒዜ ላይ ሲያሰለጥን ከፍተኛ ልምድ አለው። ኢንተር ሚላንንም አሰልጥኗል። ለአጭር ጊዜም ቢሆን ልምድ አለው። አንቶኒዮ ኮንቴ እንደዚሁ 3 ተከታታይ ዓመታት ሻምፒዮን ሆኖ ነበር በሴሪያው እንደምታውቀው ሶስት ተከታታይ ጁቬንቱስን ይዞ ማለት ነው እና ትልቅ ልምድ ያለው አሰልጣኝ ነው። ስለዚህ ናፖሊ እንደ ቡድን የሚጫወት ጥሩ ስብስብ ስላለው ያን ነገር መልሶ የሚያመጣለትን አሰልጣኝ በመፈለግ ሂደት ውስጥ እንግዲህ እነዚህን አሰልጣኞች ከቀጠረ በኋላ ነው ይህንን ያመጣው ማለት ይቻላል። ከዚህ በኋላ እንግዲህ ከስፓሌቲ መውጣት በኋላ ለውጡን ስታየው ሶስት አሰልጣኞች የመሩት ቡድን አምና በ41 ነጥብ ርቆ ነው 10ኛ ደረጃን በመያዝ እንግዲህ የልጁ የደረጃ ወገቡ ላይ የተቀመጠው ማለት ነው። ይሄ በጣም ያልተጠበቀ ነገር ነበርና በዛው ሁሉ እንደሚንሸራተት በጣም እየተጠበቀ ነበር የነበረው ማለት ነው። ይሄ ቡድን ነው እንግዲህ በውጤት ማጣት ቀውስ ገብቶ አሁን ላይ በ13 ነጥብ 12ኛ ደረጃ ላይ በመቀመጥ ከፍተኛ ለውጥ የሚፈልገው ሮማን የሚገጥመው። በዚህ ጨዋታ ትኩረት ከሚስቡ ጉዳዮች መካከል የቀድሞ የሮማ አጥቂ ሮሜሎ ሉካኩ የቀድሞ ክለቡን ተሰልፎ ይገጥማል ማለት ነው። ይህ ተጫዋች በ22 የውድድር ዘመን ለኢንተር ሚላን እንደዚሁም በ23/24 የውድድር ዓመት አምና ለሮማ በውሰት ተሰጥቶ ተጫውቷል። ለቼልሲ ነበር የሚጫወተው፣ አሁን ለናፖሊ ፈርሟል ማለት ነው እና ይሄ ቤልጂየማዊ ተጫዋች ሮሜሎ ሉካኩ ለያሁ ስፖርት በሰጠው አስተያየት ለዚህ ጨዋታ ዝግጁ መሆኑን ተናግሯል። በነገራችን ላይ ሉካኩ ይህን ያለው የቀድሞ ክለቡ ሮማን ስለሚገጥም አይደለም። ለዚህ ጨዋታ ዝግጁ ነኝ ያለው በቤልጂየም ካምፕ ውስጥ በነበረው ቆይታ የጉልበት ጉዳት አጋጥሞት ነበርና ያው በጨዋታው ግን አሁን እንደሚሰለፍ ነው ያለው መረጃ ያለው። ምናልባት ቋሚ የመጀመሪያ ተሰላፊ ካልሆነ አርጀንቲና አጥቂ ጆቫኒ ሲሞኒን አንቶኒዮ ኮንቴ ሊያስቀድም ይችላል እንጂ በዚህ ጨዋታ መሰለፉ ስለማይቀር የቀድሞ ክለቡን ይገጥማል ማለት ነው። ይህን ሁሉ ብለን ሳጠቃልለው ናፖሊ እንዴት መልሶ ብቃቱን አገኘ የሚለውን ማየት ያስፈልጋል። የዕለቱም ርዕሰ ጉዳያችን ዋነኛ ትኩረት ይህ ስለሆነ ለእኔ ዋነኛ ምክንያት ሴሪያውን የሚያውቅ ማወቅ ብቻ ሳይሆን በተከታታይ ስኩዴቶን ድል ማስመዝገብ የቻለውን አንቶኒዮ ኮንቴን ማምጣቱ ቡድኑ ወደ ስኬቱ መልሶታል ብዬ አስባለሁ። አቻምናም ሻምፒዮን ሲሆን በጣሊያን ሴሪያ በተለይ ከሮማ ጋር ጥሩ ውጤትን ያስመዘገበው የሴሪያ ላይ ማሰልጠን ልምድ ያለውን ሉቺያኖ ስፓሌቲን በመቅጠሩ ነው ስኬታማ የነበረው። ስፓሌቲ እንደገለጽኩት ልምድ አለው። ያኔም የተሳካለት ልምድ ያለው አሰልጣኝ ስለቀጠረ ነው። አሁንም እንደዚሁ በተመሳሳይ ልምድ ያለው አሰልጣኝ ስለቀጠረ ነው። እንደምታስታውቀው ያኔ በአጥቂ በኩል ናይጄሪያ ቪክቶር ኦሲሜን የመሰለ ተጫዋች ነበረው። ሌላኛው አጥቂ ጆቫኒ ሲሞኒ፣ ሁለቱ ጣሊያን የቀኝና የግራ ክንፍ ተጫዋቾች አሊሲዮ ዜርባን እና ማቴዎ ፖሊታኖን፣ እንደዚሁ በተከላካይ ቦታ ጀርመናዊን ጣሊያናዊ ዲያጎ ዴሚን፣ አጠቃላይ እንደ ቡድን ጥሩ team ነበር የሰራው። አሁን በእርግጥ የተወሰኑ የለቀቁ አሉ። ከአዲሶቹ ሮሜሎ ሉካኩን፣ ማክቶሚናይንን ጨምሯል። ግን ቡድኑን ስታይ ወጣት ቡድንና እንደ ቡድን የሚጫወት ነውና ጠንካራ ነው ማለት ይቻላል። ሶስት ጨዋታ ብቻ ነው በእርግጥ በዚህ በሁለት ጨዋታዎችን የተሸነፈው በሴሪያው፣ ግን ጥሩ መሪ መሆን ችሏል ማለት ይቻላል በሴሪያው።
እንግዲህ ናፖሊ ያው ድጋሚ ብቃቱን መልሶ አግኝቷል ማለት እንችላለን። ቅድምም እንዳነሳነው ባለፈው የውድድር ዓመት 10ኛ ደረጃን ይዞ ነበር ያጠናቀቀው። እንግዲህ ሻምፒዮን የሆነ ቡድን እንግዲህ በአመት ውስጥ በዚህን ያህል መጠን ይንሸራተታል ተብሎ አይጠበቅም። ታስታውስ እንደሆነ ሌስተር ሲቲ ዋንጫ ባነሳበት ዓመት በቀጣዩ አመት ላለመውረድ ስጋት ውስጥ ገባ።
በ2015
ከዛ ቀጥሎ ያለው አመት ላይ ነበር የወረደው። ዋንጫ ከመብላቱ ከነበረበት አመት በፊት ደግሞ ላለመውረድ ሲታገል የነበረ ቡድን ነውና ብዙ ጊዜ አትመለከትም ሻምፒዮን የሆነ ቡድን ሲቸገር በዚህን ያህል መጠን ይወርዳል ተብሎ አይጠበቅም። ናፖሊ እንግዲህ የስሎቫኪያው አሰልጣኝ ካልዛኖ በጊዜ አሰልጣኝ ሁለቱንም ደርበው ነበር ያሰለጥኑ የነበሩትና እሱም ላይ የራሱ የሆነ ተጽዕኖ እንዳለው ከዚህ በፊት በኢዜአ ስፖርት ፕሮግራማችንም አንስተን ነበርና አንቶኒዮ ኮንቴን ካስፈረመ በኋላ እንግዲህ አንቶኒዮ ኮንቴ በጣሊያን ሴሪያ ከፍተኛ ልምድ ያላቸው ናቸው። ቼልሲን ይዘው የፕሪሚየር ሊግ ዋንጫ አንስተዋል። በቶተናም እምብዛ የሚባል ስኬታማ ጊዜ አላሳለፉም። ከዛ በኋላ ቁጭ ብለው ነበረ ክለብ ሲጠብቁ የነበሩት።
አንቶኒዮ ኮንቴ በቼልሲ ጥሩ ፕሪሚየር ሊጉንና ኤፍኤ ካፕ እንዲያነሳ
ፕሪሚየር ሊግ ቶተናም ላይ ጥሩ ጊዜ አልነበራቸውም። ግን በቶተናም ላይ በጣም ጥሩ የነበረው እንቅስቃሴያቸው ምን ነበረ? በመልሶ ማጥቃት የሚጫወተው በተለይ ሂዩንግሚን ሶን ፊታውራሪነት የሚመራው የመልሶ ማጥቃት እንቅስቃሴ በጣም አስፈሪ የሚባል ነበር። ያ ግን በሁሉም ጨዋታዎች ላይ ውጤታማ ባለመሆኑ ምክንያት እንግዲህ በውጤት ማጣት
ቶትናምም አይተኸው ከሆነ በየአመቱ በጣም ሰፊ የሆነ የተጫዋቾች ማጠናከር ነገር ሲያደርግ አታየውም። የተወሰኑ ለውጦችን ብቻ ነው የሚያደርገውና አንቶኒዮ ኮንቴ ደግሞ እንደ ቡድን የሚጫወት ነገር ግን በየቦታው ጠንካራ የተጫዋች አማራጮችን የያዘ ቡድንም የሚፈልጉ ናቸውና አሁንም በናፖሊም የተሳካላቸው ወጣት ተጫዋቾች ግን በተከላካይ፣ በአማካይ፣ በአጥቂ ቦታ ብዙ አማራጮች ያሉት ክለብ ስለተረከቡ ይመስለኛል አሁንም ጥሩ አጀማመር ያደረጉት።
አሁን ቅድም ስታነሳ የነበረው ኦሬሊዮ ዴ ላውሬንቲስ ናቸው የናፖሊ እንግዲህ ፕሬዚዳንት። እሳቸውም እንደዚህ አሰልጣኝ በመቀየር የሚታወቁ ናቸው። ያው ዘመናዊ እግር ኳስ እንግዲህ ውጤት የሚፈለግበት ከመሆኑ አኳያ በጥቂት ውጤት ማጣት ከታየ የመባረር እድል ሰፊ ነው። ኤሪክ ቴንሃግ የዚህ ሰለባ ነው የሆኑት በማንቸስተር ዩናይትድ። ኦሬሊዮ ዴ ላውሬንቲስ ጥሩ የሆነ አሰልጣኝን የመያዝ ጥሩ ባህሪ ያላቸው ደግሞ ልክ ደግሞ ውጤት ማጣት ሲመጣ ደግሞ ትዕግስት የላቸውም እና ይሄ ሮማ ጋር ቅድም ያነሳውም ነገር ኦሬሊዮ ዴ ላውሬንቲስ ጋርም የናፖሊ ረጅም ዓመት የመሩት በክለብ ኃላፊነት የመሩት ባለሀብትም አመራር ጋርም እንደዚህ አይነት ችግር አለ ሁለቱም ክለቦች ጋር።
ወደ ሁለተኛው ጨዋታ ደግሞ እንለፍና የጁቬንቱስንና የኤሲ ሚላንን በሳንሲሮ በኤሲ ሚላን ሜዳ የሚደረገውን ጨዋታ እንመልከት። እስቲ የኤሲ ሚላንን አቋም እናንሳ።
አሁን እንግዲህ ኤሲ ሚላን በ51 ዓመቱ ፖርቹጋላዊ አሰልጣኝ ፓውል ፎንሴካ እየተመራ ነው ዘንድሮ እንግዲህ ውድድር ዓመቱ የተሳተፈ የሚገኘው። ወጣ ገባ ያለ እንቅስቃሴ ነው እያደረገ የሚገኘው ዘንድሮ ተመልክተው ከሆነ በተለይ በጣሊያን ሴሪያው አሁን ሰባተኛ ደረጃ ላይ ነው የሚገኘው። ዘንድሮ የጣሊያን ሴሪያ አንድ ለየት የሚያደርገው ነገር ፉክክሩ ነው። ከ1 እስከ 6 ያሉትን ቡድኖች የሚለያቸው 2 ነጥብ ነውና ከዛ top six ውስጥ ወጥቶ እንግዲህ ሰባተኛ ደረጃ ላይ በ18 ነጥብ ተቀምጦ ይገኛልና ኤሲ ሚላን ትልቁ የኤሲ ሚላን ክፍተት ተብሎ እየተነሳ የሚገኘው በዘንድሮ ውድድር ዓመት የተከላካይ ክፍል መስመሩ ነው። ታስታውስ እንደሆነ እዚህም ስፖርት ፕሮግራም ላይ አንስተነው ነበረ። ሻምፒዮንስ ሊጉ ላይ በሊቨርፑል 3-1 በተሸነፈበት ጨዋታ ላይ በኢብራሂማ ኮናቴና ቨርጂል ቫንዳይክ በቀላሉ ነው እንዲሁም ግቦቹን ያስቆጠሩት ሲባል ነበርና የጣሊያን የተከላካይ ክፍል ተጫዋች እንግዲህ የጣሊያን ቡድኖች በመከላከል ብቃታቸው የቆመ ኳስን በመመከት ብቃታቸው ጥሩ የሚባሉ ቡድኖች ናቸው እንደምታውቀውና ኤሲ ሚላን ግን ዘንድሮ ትልቁ ክፍተቱ እሱ ነው በሚል በጣም ከፍተኛ ወቀሳ የቀረበበት ይገኛል። በሻምፒዮንስ ሊጉ በዛ ጨዋታ ላይ ከዛም በባየር ሊቨርኩሰንም ሽንፈት ማስተናገዱ የሚታወስ ነው። በእነዚህ ጨዋታዎች ላይ የተከላካይ ክፍል መስመሩ በከፍተኛ ሁኔታ ክፍተት እንዳለበት ተመልክተናል። ክለብ ብሩዥ ላይም አሸንፎ ወደ ሻምፒዮንስ ሊግ ወደ አሸናፊነት ቢመለስም እሱን ክፍተት ካላስተካከለ ኤሲ ሚላን ዘንድሮ ውድድር ዓመቱ ጥሩ ላይሆን ይችላል የሚሉ ትንታኔዎችም በጣሊያን እግር ኳስ ተንታኞች በመቅረብ ላይ ይገኛሉ ማለት ነው። በጣሊያን ሴሪያው ቅድምም እንዳነሳሁት ጥሩ የሚባል ግስጋሴ እያደረገ አይደለም። ኤሲ ሚላን ኤሲ ሚላን መሆን አለበት የሚል ነገር የክለቡን ማንነት መያዝ አለበት። አሁን ቅድም ሮማ ላይ ስታነሳ የነበረው ነገር ከኤሲ ሚላን ተመልካቾች፣ ከኤሲ ሚላን ደጋፊዎች እየተነሳ ይገኛል። ያንን ማንነቱን በተወሰነ እያጣው ነው እና ኤሲ ሚላን ወደ ቀድሞ ገናናነቱ ለመመለስ በአጥቂ መስመር ላይ ያለበትን የአጨራረስ ችግር ማስተካከል አለበት። ከዛ ውጭ ደግሞ በዋናነት እየተነሳበት ያለው ትችት እየተሰነዘረበት ያለውን የተከላካይ ክፍል መስመር ደግሞ ይበልጥ ማጠናከር አለበት። እንግዲህ ኤሲ ሚላንና ጁቬንቱስ በጣሊያን እግር ኳስ በጣም ታሪካዊ ተቀናቃኝ የሚባሉ ክለቦች ናቸው።
ኤሲ ሚላን በዝውውር ላይም እጅግ በጣም ደካማ ሆኖ ነው ያለው። ባለፉት ጊዜያት አስተውለው ከሆነ ጭራሽ እንደውም እንደ አርሰናል ያለው ክለብ እነ ሪካርዶ ካላፊዮሪ ለእነ ሪካርዶ ካላፊዮሪ ተፎካክሮ ተከላካይ ክፍሉን ሲያጠናክር እዛው ከቦሎኛ ግን በእርግጥ የተጫዋቹን ፍላጎት ሊኖር ይችላል። ኤሲ ሚላን ግዢ እያደረገ ተጫዋቾችንም እያጠናከረ አይደለም ያለው። የመጨረሻ ወርቃማ አንደኛው generation የሚባለው የነ ካካ ነው። 2007ም የአውሮፓ ሻምፒዮንስ ሊግን ያነሳው ማለት ነው። ከዛ በኋላ ደግሞ እነ ሮናልዲኒዮ ተመልሰው እነ ቤካም የነበሩበት እነ አሌክሳንድሮ ፓቶም የነበሩበት ጥሩ እግር ኳስ ይጫወት ነበረ። እነ ኤልሻዋሪም ታስታውስ እንደነበር። ከዛ በኋላ ግን ኤሲ ሚላን እየደከመ እየደከመ እየወረደ ነው የመጣው። በአንጻሩ ደግሞ በሞሪኒዮ ዘመን ጠንካራ የነበረው ኢንተር ሚላን ደግሞ መልሶ ሴሪያውን እየተቆጣጠረ ነው ሲመጣ የተመለከትነው እና ናፖሊም እያንሰራሩ እንግዲህ ኤሲ ሚላን እየወረደ ነው የመጣው።
አሁን እንግዲህ ኤሲ ሚላን አሁን ያለበትን አቋም ካላሻሻለ በዘንድሮ ውድድር ዓመት መጥፎ አጨራረስ ሊኖረው ይችላል የሚሉ ትንበያዎችም ከወዲሁ በመሰጠት ላይ ናቸውና እንግዲህ የሚገጥመው ጁቬንቱስም በዘንድሮ የጣሊያን ሴሪያ በጣም ጠንካራ።
ጁቬንቱስ በነገራችን ላይ የቲያጎ ሞታው ጁቬንቱስ ዘንድሮ በጣም የተለየ ባህሪዎች አሉትና የአመቱ የሴሪያውን ጨዋታውን አዲስ አዳጊውን ወደ ሴሪያ የመጣውን ኮሞን 3-0 በማሸነፍ ጀመረ። ቬሮናን በሜዳው 3-0 በማሸነፍ ቀጠለና ከዛ በኋላ ያሉትን የሶስተኛውን ሳምንት ጨዋታ ከሮማ ጋር 0-0፣ የአራተኛውን ከኤምፖሊ ጋር 0-0፣ የአምስተኛውን እንደዚሁ ከናፖሊ ጋር 0-0 ፈጸመ ማለት ነው። እንግዲህ በእነዚህ ሶስት ጨዋታዎች እንኳን ካየነው 6 ነጥብ ጥሏል ማለት ነው። በሰባተኛው ሳምንት እንደዚሁ ካግሊያሪ ጋር 1 አቻ ወጣ። አሁንም ያቻ ውጤት ነው ያስመዘገበው። በእርግጥ በስድስተኛው ሳምንት ጄኖዋን 3-0 አሸንፎ ወደ ማሸነፉ ተመልሶ ነበር። ከሰባተኛው ሳምንት በኋላ በስምንተኛው ሳምንት እንደዚሁ ካቻ ውጤቱ በኋላ ላዚዮን 1-0 አሸነፈ። ከዛ በሚቀጥለው ጊዜ ከኢንተር ሚላን ጋር ነበር የተጫወተው። በዚህ ጨዋታ 8 ጎል ነበር የተቆጠረው። 4 እኩል ነበር ጨዋታው ያለቀውና አራት ጎሎችን አስተናገደ። ከፓርማ ጋር 2 አቻ ወጣ። እንደዚሁ መጨረሻ ዩዲኒዜን ሜዳው ድረስ በመሄድ በ11ኛው ሳምንት 2-0 አሸነፈ። በ12ኛው ሳምንት ቶሪኖን በሜዳው 2-0 አሸንፎ ነው በ13ኛው ሳምንት እንግዲህ ኤሲ ሚላንን የሚገጥመው። ስንመለከተው ቲያጎ ሞታ እንግዲህ በተጫዋችነት ዘመኑ በኢንተር ሚላን የተከላካይ አማካይ ቦታ ላይ የሚጫወት ነው እና ጠንካራ ጎል የማይቆጠርበት ጁቬንትስን ነው የሰራው ማለት ይቻላል። ጁቬንትስ እስካሁን ሽንፈትን በሴሪያው ያላገኘ ክለብ ነው። እንደውም በአንጻሩ እነ ናፖሊ አቻ ውጤት ደጋግሞ ነጥብ መጣሉ ነው በነ ናፖሊ እንደዚሁም ደግሞ በነ ፊዮረንቲና፣ አትላንታ እንዲቀደም ያደረገው እንጂ እነዚህን ውጤቶች አምጥቶ ቢሆን ኖሮ የሊጉ መሪ ሆኖ የምናገኘው የቲያጎ ሞታው ጁቬንትስ ነበር የሚሆነውና ሶስት አቻ ውጤቶች ሲወጣ 6 ነጥብ ጥሏል። ቅድም እንደገለጽኩት ሲያሸንፍ ጎል አይቆጠርበትም። ይሄ ልዩ ባህሪ ነው ብያለው። ከእንደገና ደግሞ እስካሁን ሽንፈት አላጋጠመውም። እነዚህ ጥንካሬዎች ቢኖሩም አሁን ግን በዚህ ጨዋታ አጥቂዎቹ sharp መሆን አለባቸው ብዬ ነው የማስበው። የጁቬንቱስ አጥቂዎች እነ ፍራንቺስኮ ኮንሴሳው ይሄ ፖርቹጋላዊ ተጫዋች፣ ከእንደገና ጣሊያናዊ አጥቂ ሎሬንዞ አንጌሊ፣ እንደዚሁም ደግሞ አርጀንቲናው ኒኮላስ ሳንዛሬዝ፣ እንደዚሁም ደግሞ ቤልጅየማዊው ሳሙኤል ሚባንጉላ፣ እነዚህ sharp ሆነው ከተጋጣሚያቸው አልቫሮ ሞራታና ክርስቲያን ፑሊሲች የተሻለ ጎል ማስቆጠር መቻል አለባቸው ይህን ጨዋታ ለማሸነፍ። እኔ ጁቬንቱስ ተከላካይ ክፍሉ ሳይሆን አጥቂዎቹ ራሱ sharp ሆኖ ጎል ማስቆጠር አለባቸው ማለት ነው። እንዲህ አይነቱ የውጤት መንጠባጠብ ጥሩ ጥንካሬ ይዘህ ዋንጫ ለማሸነፍ ጥሩ ተከላካይ ክፍል ሊኖርህ ይገባል። ልክ አግቢ ቡድን እንደሚኖሩ ሁሉ ማለት ነው። የፊትና የኋላ ነገር መመጣጠን መቻል አለበትና ጁቬንቱስ እነዚህን ነገሮች ማስተካከል አለበት ብዬ አስባለሁ የቅዳሜኑም ጨዋታ ለማሸነፍ።
አዎ፣ የዘንድሮ አንድ መልካም ነገር ለኤሲ ሚላን ተብሎ የሚታሰበው የአልቫሮ ሞራታ እንቅስቃሴ ነው። በክረምቱ የተጫዋቾች ዝውውር መስኮት ከአትሌቲኮ ማድሪድን ለቆ ወደ ኤሲ ሚላን ከመጣ በኋላ ጥሩ ግስጋሴ እያደረገ ይገኛል። ሪያል ማድሪድን ባሸነፉበት ሻምፒዮንስ ሊግ 3-1 ጨዋታ ድንቅ እንቅስቃሴ ማድረጉ የሚታወስ ነው። ክሪስቲያን ፑሊሲችም አሜሪካ የፊት መስመር ተሰላፊም ጥሩ እንቅስቃሴ እያደረገ ይገኛል። ምናልባት ኤሲ ሚላን ከውጤቱ ማጣቱ ለመውጣት የእነዚህን አጥቂዎች ግብ ማስቆጠር ይሻልና ከዛ አንጻር ያለው ነገር እንግዲህ ይህን ይመስላል። በጣም ሁለት ተጠባቂ ጨዋታዎች ይኖራሉ ተብሎ ነው የሚታሰበው።
መልካም፣ የጣሊያን ሴሪያውን ናፖሊ በ26 ነጥብ፣ አትላንታ በ25፣ እንደዚሁም ፊዮረንቲና በ25፣ ኢንተር በ25 በግብ ክፍያ ተበላልጠው ይመራሉ። ሞንዛና ቬንዛ እኩል 8 ነጥብ ይዘው በግብ ዕዳ ተበላልጠው 19ኛና 20ኛ ደረጃ ላይ ተቀምጠዋል። ማቴው ሬቱጊ ከአትላንታ በ11 ጎል፣ እንደዚሁም ሞሴ ኪያን ከፊዮረንቲና በ8 ጎል፣ ማርኮስ ቱራም የሊሊያን ቱራም ልጅ የቀድሞ የጁቬንቱስ ተጫዋች በ7 ጎል ይከተላል ማለት ነው። ኑኖ ታቫሬስ ከላዚዮ በ8 ጎል፣ 8 ለጎል የሚሆኑ ኳሶችን assist በማድረግ እንግዲህ በሴሪያው ቀዳሚ ነው ማለት ነው። ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት በጣሊያን ሴሪያ የሚጠበቁትን ተጠባቂ ጨዋታዎች በናፖሊና በሮማ እንደዚሁም ደግሞ በኤሲ ሚላንና በጁቬንቱስ መካከል የተከናወኑትን ጨዋታዎች ተከታትለናል። አሁን በመጨረሻም ባጭሩ የባርሴሎናን የሴቶች ቡድን እናነሳለን። የባርሴሎና ሴቶች ቡድን እንደሚታወቀው በአውሮፓና በስፔን እግር ኳስን ተቆጣጥሯል። ይህ የሆነበት ምክንያቱ ምንድን ነው የሚለውን ካፍታ ቆይታ በኋላ ስንመለስ እናስቃኛችኋለን። አብራችሁን ቆዩ።
ተመልካቾቻችን ተመልሰናል። እንግዲህ የስፔን እግር ኳስ ባርሴሎና ተቆጣጥሮታል። እንደዚሁ በወንዶቹም እንደምታውቀው ባለፈው በኤል ክላሲኮ ደርቢ October 26 ባርሴሎና የነ ላሚን ያማል፣ የነ ዳኒ ኦልሞ፣ ራፊና እንደዚሁም ደግሞ ሌቫንዶቭስኪ team 4-0 በኤል ክላሲኮን ሳንቲያጎ ቤርናቤ ድረስ ሄዶ ማሸነፍ ይታወሳል። ባሳለፍነው ሳምንት ደግሞ የሴቶቹ ባርሴሎና ቡድን እንደዚሁ በኤል ክላሲኮ ባላንጣውን ባርሴሎናን 4-0 አሸንፏል። እንደውም በዚህ ጨዋታ እንደነ ክላውዲያ ፒና ያሉትም ጎል አስቆጥሯል። በተለይ አሌክሲያ ፑቲያስ የክለቡን 199 ጎሎችን በማስቆጠር፣ በወንዶቹ ከሄድን ሉዊስ ሱዋሬዝ ነው 199 ጎል በማስቆጠር ሶስተኛው የባርሴሎና ከፍተኛ ኮከብ ግብ አግቢ ነው። ከሱ ጋር እንግዲህ ተጋርታለች ማለት ነው። የባርሴሎናም የምንጊዜም ከፍተኛ ኮከብ ግብ አግቢ ሆናለች አሌክሲያ ፑቲያስ። ካይታና ቦንማቲ ሁለት ባሎንዶር ከመውሰዷ በፊት የነበሩትን 2 ዓመታት እሷም እንደዚህ ሁለት ባሎንዶር መውሰዷ ይታወሳል እና ለ4 ዓመትም ያው ከባርሴሎና ባሎንዶር እንዳልወጣ ታውቃለህና ዘንድሮ ዓመት ብቻ ሳይሆን ባለፉት ዓመታትም ባርሴሎና ሀያል ሆኗል እና ይህ ነገር ከምን የመነጨ ይመስላል?
አሁን እንግዲህ ባርሴሎና አንደኛ በዘንድሮ የውድድር ዓመትም ባለፉት ጥቂት ዓመታትም በስፔንም በአውሮፓም እንዲሁም በዓለም አቀፍ ደረጃ ስኬታማ ቡድን ነው ማለት ይችላል። ባርሴሎና ፔፔ ጋርዲዮላ የነበረ ሰዓት በወንዶቹ በጣም dominate ያደረገባቸው በዓለም እግር ኳስ፣ በአውሮፓ እግር ኳስም በስፔን ላሊጋም ላይ ጠንካራ የበላይነት ወስዶ የነበረበትን ጊዜ እናስታውሳለን እና ያን የበላይነት እንግዲህ የሆነ ጊዜ በወንዶቹ አጥቶት ሪያል ማድሪድ ነበረ የበላይ የነበረው። አሁን ደግሞ በሴቶቹ በጣም ጠንካራ ግስጋሴ እያደረገ የሚገኝ ቡድን ነው። ባርሴሎና ባለፈው ውድድር ዓመት በ2023 2024 ታሪካዊና የማይደገም የሚባለውን የአራትዮሽ ዋንጫ ማንሳቱ የሚታወስ፣ የስፔን ላሊጋን አነሳ። የስፔን
በተለይም ደግሞ በአትሌቲክ ቢልባኦ ሜዳ ሳን ማሜስ በሊዮን እና በባርሴሎና መካከል የተደረገው ጨዋታ የምንጊዜውም የአውሮፓ ሴቶች ሻምፒዮንስ ሊግ ጨዋታ ነው ማለት ይቻላል እና የአሌክሲያ ፑቲያስ እና የአይታና ቦንማቲ ጎል እሱ ነው አራተኛውን ዋንጫ እንዲያነሱ ያረጋገጠላቸውና ለባርሴሎናውያን ለካታሎኒያውያን በጣም ትልቅ ድል ነበር።
አዎ፣ የስፔን ጥሎ ማለፍ ዋንጫ፣ የስፔን ሱፐር ኮፓና የቻምፒዮንስ ሊጉን ሊዮንን 2-0 በማሸነፍ ዋንጫ አንስቷል። በጣም
ከዛን አመት በነበረው አመት ሊዮን አሸንፏቸው ነበር ታስታውሳለህ። ለፍጻሜ ደርሰው የነ ሶኒያ ቦምፓስተር team፣ አሁን የቼልሲ አሰልጣኝ የሆነችው፣ ሻምፒዮን ማድረግ ችሎ ነበርና የሚገርምህ ከ10 ጨዋታ 10ሩንም ነው ዘንድሮ ያሸነፈው። 42 ጎሎችን አስቆጥሯል በ10 ጨዋታዎች። የእሱ ተከታይ የሆኑት አትሌቲኮ ማድሪድ እና ሪያል ማድሪድ 12 ጎል እና 13 ጎል ነው ያስቆጠሩት እና የ30 ጎል difference አለ ገና በ10 ጨዋታዎች ማለት ነው። ሊጉ ከመጀመሩ ባርሴሎና 30 ነጥብ ይዞ አትሌቲኮ 23፣ ማድሪድ ደግሞ ሪያል ማድሪድ 22 ነጥብ ላይ ነው የሚገኙት እና በጣም በሁሉም ውድድሮች ላይ ነው ጎል እያስቆጠረ የሚሄደው። ኮፓ ዴል ሬይ ላይ ሪያል ሶሴዳድን ሲያሸንፉ የባርሴሎና ሴቶች ቡድን 8-0 ነው ያሸነፈው። ላሊጋዊ ላይ ኢስፓኞልን 7-1 አሸንፏል።
በጣም ግራናዳንም 10-1።
ግራናዳንም 10-1 አሸንፏል። የነዚህ ድምር ውጤት ነው እንግዲህ ጎሉን እንግዲህ 42 ያደረሰ። ያልተለመደ ነው። ምናልባት እንደዚህ አይነት ጎሎች በአመት ውስጥም ራሱ አንድ ክለብ ሊያስቆጥራቸው የሚችሉ ጎሎች ሊሆኑ የሚችሉበት አጋጣሚም አለና ልዩነቱን በሰፊው ትረዳለህ ማለት ነው። ለእኔ የባርሴሎና ሴቶች ቡድንን ስንመለከት ማወቅ ያለብን ነገር ምንድን ነው? ለሴትም ለወንድም እግር ኳስ እኩል ትኩረት መስጠት እንዳለብን ነው። የላሜንሲያ የልህቀት ማዕከል ተጫዋቾች የሚወጡበት እንደሆነ ይታወቃል። እና በትክክል እኩል ለወንዱም ለሴቱም ነው የሰሩት እና ለዚህም ነው ስኬታማ የሆኑት እና በአንድ አይነት ideology፣ በአንድ አይነት አስተዳደር ዲሲፕሊን ውስጥ መውጣታቸው የወንዱንም የሴቱንም ቡድን ስኬታማ አድርጎታል ብዬ ነው የማስበው። ይሄ ለሌሎችም ክለቦች፣ የአውሮፓ ሴቶች ክለቦች፣ በዓለም ላይ ላሉም ክለቦች ትልቅ ማስተማሪያ ነው የሚሆነው። በእርግጥ በእንግሊዝ ሴቶች ሱፐር ሊግ እንደነ ቼልሲ ያሉት በ domestic ም በአውሮፓም ጠንካራ የሆነ ቡድን አላቸው። ወደ ፈረንሳይም ስንሄድ እንደዚሁ ኦሎምፒክ ሊዮኔስን ማንሳት እንችላለን። ኦሎምፒክ ሊዮኔስም ለምንድን ነው እንደዚህ ያወጣው ካልከኝ፣ በእርግጥ በወንዶች ባለፉት በአንድ ዘመን የ French ሊጋን እንዳልተቆጣጠረ ጠፍቷል። በነ ፒኤስጂ የበላይነት እንደተወሰደበት ይታወሳል። በእርግጥ ከገንዘብ አቅም ጋር ተያይዞም ያለው ነገር አለ። ነገር ግን ክሌርፎንቴን እንደ ነው የሊዮን ትልቅ ትልቅ ተጫዋቾችን ያወጣ ነውና ያም መሆኑ በጣም ስኬታማ አድርጓል እና እንደዚህ ለአካዳሚያቸው ትኩረት የሚሰጡ እንደነ አያክስ አምስተርዳም አካዳሚ ምን አይነት እንዳወጣ ታውቃለና በስሩ በደንብ በታዳጊዎች ላይ እምነት ስላለ ያ ለሴቱም ትኩረት መሰጠቱ ነው። በተለይ ይሄ ነገር ባለፈው አንስተናል። ለንደን ሊቨርፑል ላለው በእንግሊዝ ሴቶች ሱፐር ሊግም አንዱ ሊቨርፑል ነው።
ታውቃለህ፣ ሱፐር ሊጉን ካሸነፉ ለእነሱም ትምህርት የሚሆን ነው። አሁን በወንዶቹ ስኬታማ እየሆኑ ነው የመጡት ከየርገን ክሎፕ ጊዜ ጀምሮ። እና ያኔ ሊቨርፑል በብሬንዳን ሮጀርስ ዘመን ሲፎካከር የወንድ ቡድኑ በአንጻሩ የሴት ቡድኑ back to back የእንግሊዝ ሱፐር ሊግን በማት ቢያርድ አማካኝነት አግኝቶ ነበር። እና የአንዳንዶቹ ጋር ወይ አንድ ጊዜ የሴቶቹ ቡድን ጠንካራ ይሆናል፣ ወይ አንድ ጊዜ ደግሞ የወንዶቹ ይሆናል። አሁን ሊዮንም ጋር እንደዚህ ከፍና ዝቅ የሚል ነገር አለ። ግን የባርሴሎና ግን consistency ውን በመጠበቅ እኔ በዓለም እግር ኳስም ሁሉ ትልቅ እና ቀዳሚ ነው ብዬ ነው የማስበው። እና የስፔን ብሔራዊ ቡድን የሴቶች ብሔራዊ ቡድንም ውጤት አብዛኛው ተጫዋቾች እንደምታውቀው ከባርሴሎና ነው። ልክ በ2010 የወንዶቹ ቡድን አብዛኛው ከባርሴሎና ተጫዋቾች የተመረጡ እንደነበር ታውቃለህ። ከባርሴሎና 7-8 ተጫዋቾች በደቡብ አፍሪካ የተስተናገደውን ኔዘርላንድን አሸንፈው ዋንጫ ያነሱበትን ማለት ነው። እና በአንድ አይነት ideology መቃኘቱ ለብዙ ነው። ለእኛም ሀገር ክለቦች ትኩረት መደረግ አለበት። በእርግጥ በእኛም ሀገር ንግድ ባንክ አለ፣ በወንዶችም በሴቶችም ስኬታማ ነው እና ይህንን ትምህርት የሚሰጥ ይመስለኛል የባርሴሎና ሴቶች ቡድን።
አሁን እንግዲህ ባርሴሎና ያው ይሄ አሁን የበላይነቱ ከያዘበት ጊዜ አንስቶ እንግዲህ ይቀጥላል የሚለው ነገር ነው። እንግዲህ አሁን ብዙ ጊዜ እንደዚህ አይነት era የሚሉት ፈረንጆች ወይም ደግሞ የንግስና ዘመን ወይም ደግሞ የበላይነት ዘመንን ከያዝክ በኋላ ለምን ያህል ጊዜ ትቆያለህ የሚለውም ነገር አንድ ጉዳይ ነው። የፊት መስመር ላይ ጠንካራ የሚባሉ ተጫዋቾችን የያዘ ቡድን ነው።
እነ ሳልማ ፓራሉዌሎ አሉ፣ እነ ክላውዲያ ፒና፣ አንቶኒ ግራም ሃንሰን ኖርዌያዊ ተጫዋች በባሎንዶሩም ሶስተኛ ሆና ነው ሁለተኛ ሆና ያጠናቀችው አይታና ቦንማቲን በመከተል፣ እነ ክላውዲያ ፒና፣ ፓራዴዝ በጣም ብዙ ነው። ከታችም አሉ። አሁን ላሜሲያን በጣም ብዙ እያወጣ ነው ተጫዋቾችን እና የነዛን እየተከተሉ ነው። እና እኔ የባርሴሎና ለረዥም ጊዜ የሚቆይ ይመስለኛል። በእርግጥ ሁሉ ነገር በነበረው ነገር አይቆይም፣ ግን ጥሩ መሰረት ጥለዋልና የሆነ ሰዓት ላይ ሲደርሱ ማጠፊያው ያጥራቸዋል፣ ይቸገራሉ የምትለው አይነት አይደለም። በቀጣይም ጊዜ እንግዲህ እስቲ የባርሴሎና ሴቶች ቡድንን በተመለከተ እንመለስበታለን ሰኞ ዕለትም በሚኖረው የሬዲዮ ፖድካስት ፕሮግራማችን። አሁን የአውሮፓ ሊጎችን የእንግሊዝን፣ የስፔንን፣ የጀርመንንና የፍሬንች ሊጋን ለተመልካቾቻችን መርሃ ግብሮችን አድርሰን ፕሮግራማችንን እንዘጋለን።
እንግዲህ የአውሮፓ ሊጎች ከዓለም አቀፍ የብሔራዊ ቡድን የውድድርና የወዳጅነት ጨዋታዎች በኋላ በዚህ ሳምንት ይመለሳሉ። የእንግሊዝ ፕሪሚየር ሊግ 12ኛ ሳምንት ጨዋታዎች ከቅዳሜ ጀምሮ የሚከናወን ይሆናል። ቅዳሜ ከቀኑ 9 ሰዓት ከ30 ሌስተር ሲቲ ከቼልሲ ጨዋታቸውን ያደርጋሉ። ፉላም ከወልቭስ፣ ኤቨርተን ከብሬንፎርድ፣ አርሰናል ከኖቲንግሃም ፎረስት፣ ቦርንማውዝ ከብራይተን፣ አስቶን ቪላ ከክሪስታል ፓላስ በተመሳሳይ ከምሽቱ 12 ሰዓት ጨዋታቸውን ያደርጋሉ። የሳምንቱ ተጠባቂ ጨዋታ ኢቲሃድ ላይ የሚደረገው የማንቸስተር ሲቲና የቶተንሃም ጨዋታ ነው። የጨዋታ ከምሽቱ 2 ሰዓት ከ30 ላይ ይደረጋል። እሁድ መርሃ ግብሩ ሲቀጥል ሳውዛምፕተን የሊጉን መሪ ከምሽቱ ከቀኑ 11 ሰዓት ሊቨርፑልን የሚያስተናግድ ይሆናል። ኢፕስዊች ታውን ከማንቸስተር ዩናይትድ ከምሽቱ 1 ሰዓት ከ30 ጨዋታቸውን ያደርጋሉ። ፖርቹጋላዊ የ39 ዓመት አሰልጣኝ ሩበን አሞሪም የመጀመሪያ ጨዋታቸውን የሚያደርጉ ይሆናል። ወደ ልምምድ ሜዳ ገብተው እንግዲህ ቡድናቸውን ወደ ማሰልጠን ገብቷል። በያዝነው ሳምንት ሰኞ የመጨረሻ ጨዋታ በኒውካስትል ዩናይትድና በዌስትሃም ዩናይትድ መካከል ሴንት ጄምስ ፓርክ ላይ ከምሽቱ 5 ሰዓት ላይ ይደረጋል።
የስፔን ላሊጋ 14ኛ ሳምንት የጨዋታ መርሃ ግብሮችን ስንመለከት በዛሬው ዕለት 5 ሰዓት ጌታፌና ቫያዶሊድ ጨዋታቸውን ያከናውናሉ። ቅዳሜ ለጨዋታዎቹ ሲቀጥሉ ቫሌንሺያ ከሪያል ቤቲስ ከቀኑ 10 ሰዓት ላይ፣ እንደዚሁም ደግሞ አትሌቲኮ ማድሪድ ከአላቬስ 12 ሰዓት ከሩብ ላይ፣ እንደዚሁም ጂሮናና ስፓኞል ምሽት 2 ሰዓት ተኩል ቅዳሜ ላይ ጨዋታቸውን ያከናውናሉ። ላስ ፓልማስና ማዮርካ እንደዚሁ በተመሳሳይ 2 ሰዓት ተኩል ጨዋታቸውን ያከናውናሉ። ሴልታ ቪጎና ባርሴሎና ደግሞ ምሽት 5 ሰዓት ላይ ጨዋታቸውን ያከናውኑና እሁድ ላይ ጨዋታዎቹ ሲቀጥሉ ኦሳሱና ከቪያሪያል 10 ሰዓት፣ ሲቪላ ከራዮ ቫልካኖ 12 ሰዓት ከሩብ ላይ፣ እንደዚሁም ሌጋኔስ ከሪያል ማድሪድ 2 ሰዓት ተኩል ምሽት ሲጫወቱ የመጨረሻው እንግዲህ የ14ኛው ሳምንት የላሊጋ ጨዋታ በአትሌቲክ ክለብና በሪያል ሶሲዳድ መካከል እሁድ ዕለት 5 ሰዓት ላይ ይከናወናል ማለት ነው። የጀርመን ቡንደስሊጋስ?
የጀርመን ቡንደስሊጋ 11ኛ ሳምንት ጨዋታዎች ከዛሬ አርብ ጀምሮ ይደረጋሉ። ባየር ሙኒክ ከኦግስበርግ ከምሽቱ 4 ሰዓት ከ30 ጨዋታቸውን ያደርጋሉ። የመርሃ ግብር ነገ ቀጥሎ ሲውል ቦሩሲያ ዶርትሙንድ ከኤፍሲ ፍራይቡርግ፣ ወልፍስበርግ ከዩኒየን በርሊን፣ ባየር ሌቨርኩሰን ከሃይደንሃይም፣ ስቱትጋርት ከቦኸም፣ ሆፈንሃይም ከአርቢ ላይፕዚግ በተመሳሳይ ከቀኑ 11 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በዚህ ዕለት ከምሽቱ 2 ሰዓት ከ30 ኢንትራክት ፍራንክፈርት ከወርደር ብሬመን ጨዋታቸውን ያደርጋሉ። ይህ መርሃ ግብር እሁድ ሲቀጥል አዲስ አዳጊ ሆልስተን ኪል ከማይንዝ 11 ሰዓት ከ30፣ ቦሩሲያ ሞንቼ ግላድባህ ከሌላኛው አዲስ አዳጊ ቡድን ኤፍሲ ሴንት ፓውሊ ጋር ከምሽቱ 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ።
በመጨረሻም የ French ሊግ 12ኛ ሳምንት የጨዋታ መርሃ ግብሮችን ስንመለከት በዛሬው ዕለት ሞናኮና ብረስት ምሽት 5 ሰዓት ላይ በሚያደርጉት ጨዋታ ይጀምራል። እንደዚሁ 3 ሰዓት ላይ በሚያደርጉት ጨዋታ ይጀምራል። ምሽት 5 ሰዓት ጨዋታው ሲቀጥል ፒኤስጂ እና ቱሉዝ ጨዋታቸውን ያከናውናሉ ማለት ነው። ቅዳሜ ዕለት ጨዋታዎቹ ሲቀጥሉ ሌንስ ኦሎምፒክ ዴ ማርሴልን ይገጥማል። እንደዚሁም ደግሞ ሴንቲቲን ሞምፔሌን እንደዚሁ 3 ሰዓት ላይ ከምሽቱ ያስተናግዳል። ቅዳሜ ሬሚስ ከሊዮን 5 ሰዓት ከኦሎምፒክ ሊዮኔስ ጋር ይጫወታል ማለት ነው። ሬሚስ ቅዳሜ 5 ሰዓት፣ እንደዚሁም ደግሞ ሊል ሬኒስን 11 ሰዓት ላይ ያስተናግዳል ማለት ነው። እሁድ ዕለት ነው ይሄ ደግሞ የሚደረገው ጨዋታ። ኖንስ ከሌሃቭሬ እንደዚሁ ምሽት 1 ሰዓት ላይ፣ ኦግዜር ከአንገርስ 1 ሰዓት ላይ ጨዋታቸውን ያከናውናሉ። እንደዚሁም ደግሞ ምሽት 4 ሰዓት ከ45 ላይ እሁድ ኒንስና ስትራስቡርግ የ French ሊጋን የ12ኛ ሳምንት ጨዋታ ያደርጋሉ ማለት ነው። ተመልካቾቻችን፣ ቀደም ሲል የተከታተላችሁት የጣሊያን ሴሪያ ጨዋታና በስፔን ደግሞ እንደዚሁ የባርሴሎና ሴቶች ቡድን የተመለከተው የዕለቱ የኢዜአ ስፖርት ዝግጅታችንን ነበር። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ፣ ከካሜራ ባለሙያዎቹ አለማየሁ በነበሩና አሸናፊ ገብረስላሴ እንደዚሁም ከመላ ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆየን። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።